ሰዎች እናንተ ላይ እንዲያደርጉት የማትፈልጉትን ነገር እናንተም አታድርጉ። ሰዎች ሊያደርጉላችሁ የምትፈልጉትን ደግሞ አድርጉላቸው። ይህ ለማህበራዊ ሕይወታችን ስምረት እጅግ በጣም ወርቃማ ሕግ ነው። ይህንን ያልኩት እኔ አይደለሁም። የዓለም መድኃኒት የሕይወት መገኛ ኢየሱስ ክርስቶስ የተናገረው ቃል ነው። ወርቃማው ሕግ ይሉታል ልሂቃን። ይህንን ሕግ ተረዱት፣ በሕይወትም ኑሩት። በእርግጠኝነት ሰዎች እንዲህ አሉኝ አትሉም፣ አትረበሹም። ምክንያቱም ሰዎች እንደዚያ እንዲሏችሁ እናንተ መንገድ ካልከፈታችሁላችሁ ስለማይሏችሁ ሰላም ታገኛላችሁ ማለት ነው። በራስ መተማመናችሁ ከፍ ይላል። ምክንያቱም ሰዎችን ለመጉዳት ብላችሁ የምታደርጉት ነገር አይኖርም። ለምን? ሰዎች እንዲጎዷችሁ ስለማትፈልጉ። ስለዚህ በሕይወት ስንኖር ይህን ሕግ መሰረት አድርገን ከኖርን እንከባበራለን እንጂ አንፎካከርም። መከባበር ደግሞ ከፍ ያደርገናል። እርስ በርስ ያለንን አንድነት ያጠነክረዋል። አንድነት ደግሞ ኃይል ነው። በትብብር በአንድነት የማንፈነቅለው ድንጋይ፣ የማንወጣው ዳገት፣ የማናልፈው የማንፈታው ችግር አይኖርም በጭራሽ። በመበታተን ግን፣ በመፎካከር ስንበታተን ግን ብትንትናችን ወጥቶ የማንኛውም የተራ ነገር የተራ ችግር መጫወቻ በጣም ጎስቋሎች ምስኪን እንሆናለን። እንደ ግለሰብ፣ እንደ ማህበረሰብ በሕይወታችን መከባበርን እንድንለማመድ ይህ ሕግ መሰረት ሊሆነን ይችላል። በሕይወታችን እጅግ ወሳኙ ሕግ ይህ ነው፣ በተለይ ለማህበራዊ ሕይወታችን። ይህንን ሕግ ከተገበርንና ሰዎች ሊያደርጉልን የምንፈልገውን ውስጣችን ስለሚነግረን፣ ለምሳሌ ክብራችሁን ማንም እንዲነካው አትፈልጉም አይደል? የሰው ክብር አትንኩ፣ ይሰማል። ክብራችሁ እንዲነካ ማትፈልጉ ከሆነ ክብራችሁን ጠብቁት፣ በእጃችሁ ነው። በምንድን ነው የሚጠበቀው ክብራችሁ? የሰዎችን ክብር በመጠበቅ። እጃችሁ ላይ ያለው ይህ ነው። ማድረግ የምትችሉት ይህ ነው። ሰዎች እንዳያደርጉባችሁ የምትፈልጉትን ነገር እናንተ አታደርጉባቸው። መጥፎ ቃላት አትናገሯቸው። በተለይ ቃላት አንዴ ካንደበታችሁ ከወጡና ሰዎችን ከሰበሩ በኋላ መልሳችሁ ልትውጧቸው አትችሉም በፍጹም። አንዴ ካመለጣችሁ አመለጠ ነው። ከራስ ሲመለጥ አፍ ሲያመልጥ፣ ከአፍ ሲያመልጥ ራስ ሲመለጥ አይታወቅም ይባላል በሀገራችን ብሂል። ስለዚህ መጠንቀቅ ያስፈልጋል። በነገራችን ላይ በአንደበታችን የምናወጣውና ሰዎችን የሚያንጸው ወይም የሚሰብረው ቃል ዝም ብሎ የሚወጣ እንዳይመስላችሁ፣ ከልባችን ነው የሚወጣው። ልብ ያሰበውን እኮ ነው አንደበታችን የሚናገረው። ያ ደግሞ የሆነ ፍሬ ይዞ ይመጣል። የዘራኸውን ታጭዳለህ፣ የከንፈርህን ፍሬ ትጠግባለህ የሚለው መጽሐፍ ይህንን ነው። እንደ ዘራነው ነው የምንሆነው። ስለዚህ ለሰዎች የሚጠቅሙ፣ በረከት የሚሆኑ፣ ተስፋ የሚሰጡ፣ ሰዎችን የሚያበረታቱ፣ ካሉበት ዝቅታ ከፍ እንዲሉ የሚያጠነክሩ፣ የሚያጀግኑ ቃላትን መናገር የምንችለው ከውስጣችን ደግነት ሲኖር ነው። ከውስጣችን ፍቅር ሲኖር ነው። ከውስጣችን ሰዎችን ማክበር የሚችል እሴት ሲኖር ነው። ያ ደግሞ ሁላችንም ጋር አለ። ነገር ግን ተዳፍኗል። በክፋት፣ በልምምድ፣ በድግግሞሽ ተዳፍኗል። እንጫርና ከላይ እንጥረግና ልክ እንደ እናቶቻችን በገጠር እሳት ሲያሳድሩ በጣም ጠንካራውን እንጨት ፍህም ካወረደ ከሰራ በኋላ ለነገ ጠዋት እሳት ለማግኘት እንዳይቸገሩ በጣም በጥበባቸው እሳቱ ላይ አመድ እንዲሁም ጉልቻ ያስቀምጡበትና ያሳድሩታል። ልብ በሉ፣ ጠዋት ሲነሱ እሳት ያገኛሉ። እሳቱ ግን ያለው አመዱ ስር ነው። ከውስጥ ተደብቆ ነው ያለው። ከውስጥ አመዱ ተጭኖት እሳት መኖሩን የሚያውቀው እሳቱን እንዲያድር ያደረገችዋ ጥበበኛ እናት ኢትዮጵያዊት እናት ነች። ልብ ብላችሁ ተከታተሉኝ። እኛ አእምሮ ውስጥ፣ እኛ አቅም ውስጥ፣ የእኛ ማንነት ውስጥ ፍቅር፣ ሰላም፣ በረከት እንዳለ የሚያውቀው ፈጣሪያችን ነው። እኛን የሰራን አምላካችን እግዚአብሔር ነው። እናንተ እነማን ናችሁ? ይህ ሰው ጥላቻ ብቻ ነው ልማዱ። ይህ ሰው ለእንዲህ አይነት ነገር አይሆንም። ይህ ሰው ለትዳር አይሆንም። ይህች ሰው ለትዳር አትሆንም የምትሉ እናንተ እነማን ናችሁ?
እዛ ውስጥ ያለውን ፍቅር፣ እዛ ውስጥ ያለውን ትዕግስት፣ እዛ ሰው ውስጥ ያለውን ፍቅር፣ በረከት፣ ትዕግስት፣ ትህትና፣ ሰውን የማክበር ድንቅ ችሎታ ማን ነው ያስቀመጠው? እግዚአብሔር ነው ያስቀመጠው። ስለዚህ እናንተ በማታውቁት መናገር መቻል የለባችሁም። እንዲህ ስታደርጉ ሰዎች ውስጥ የማናውቀው የተደበቀ አቅም አለ። ሰዎች ውስጥ የማናውቀው የተደበቀ ፍቅር አለ። እስካልገለጡት ድረስ ያልተረዳ ነው። ነገር ግን ሰዎች ሁሉ ውስጥ ፍቅር አለ፣ ሰላም አለ፣ ደስታ መስጠት ይችላሉ ሰዎች ብለን እግዚአብሔር ያስቀመጠውን መረዳት እስከምንችል ድረስ ሰዎች ውስጥ ምን እንዳለ ስለማናውቅ ራሳችንን እያወቅን እየፈተሽን ሰዎች ላይ ከመፍረድ ተቆጥበን ሕይወታችንን መቀጠል መቻል አለብን። በማህበራዊ ሕይወት ውስጥ ትልቁ ግጭት የሚፈጠረው ለብዙ ትዳሮች መፍረስ ምክንያት የሚሆነው እኔ ብቻ ትክክል ነኝ ስንል ነው። ሰዎች እኔ ብቻ ትክክል ነኝ እንድትሏቸው ይፈልጋሉ እንዴ? ይህንን የምታውቁት እኔ ብቻ ትክክል ነኝ እንዲሏችሁ ሰዎች እንደማትፈልጉ ስታረጋግጡ። ማን ይፈልጋል? እኔ ብቻ ትክክል ነኝ፣ እኔ ብቻ ላውራ፣ እኔን ብቻ አድምጡኝ ብትሏቸው ወይም ቢሏችሁ ሰዎች በእርግጥ አትፈልጉ። በእውነት ይሄ የታመነ ነገር ነው። ማንም አይፈልግም ይሄንን። ታዲያ ለምንድን ነው እኛ የምንለው? ሰዎች እንዲህ እንዲሉን ካልፈለግን ለምንድን ነው እኛ ሁል ጊዜ ሰዎችን አድምጡን የምንለው? በፍጹም በጭራሽ ሊሆን አይችልም። መከባበር፣ መደማመጥ፣ መፋቀር፣ መዋደድ በህይወታችን ማህበራዊ ህይወታችንን ብቻ ሳይሆን ሌላውንም የህይወታችንን ክፍል የሰመረ እንዲሆን ያደርገዋል። በትዕግስት የማንሻገረው ነገር የለም። ትዳር ውስጥ ገብታችሁ ልጆች የምታሳድጉ ወላጆች እባካችሁ ይህንን በማድረግ ብዙ ሕፃናትን ጎዳና ከመውጣት ከመሰበር አድኗቸው። ቀላል ነገር አይደለም። የየትኛውም አይነት ተቋም መሰረቱ ትዳር ነው። የየትኛውም ማህበረሰብ ትልቁ የሚያከብረው እሴት ትዳር ነው። ከትዳር ውስጥ ነው የምንፈልጋቸው ጠንካራ መሪዎች የሚፈልቁት። የምንፈልጋቸው የሃይማኖት መሪዎች፣ የፖለቲካ መሪዎች፣ የማህበረሰብ አንቂዎች፣ በጣም በተለያየ መንገድ በብዙ ዘርፍ አርቲስቶች፣ የተለያዩ አይነት ባለሙያዎች የሚወጡት ከቤተሰብ ከትዳር ውስጥ ነው። ስለዚህ በማህበራዊ ህይወታችን፣ በትዳር ህይወታችን፣ በአጠቃላይ እንቅስቃሴያችን፣ በስራ ቦታ፣ በሃይማኖት ቦታዎች፣ በተለያየ ቦታ ስንንቀሳቀስ ሁልጊዜ ከአእምሯችን ሊጠፋ የማይገባው ትልቁ እሴት፣ ትልቁ መርህ መጽሐፍ ቅዱሳዊ ነው። እግዚአብሔር ነው የተናገረው። ስለዚህ ፍጹም ነው። እንተግብረው። ምንም መመራመር አይገባም። እዚህ ጋር መተግበር ብቻ። ሰዎች ሊያደርጉባችሁ የማትፈልጉትን እናንተ አታድርጉ። ሰዎች እንዲያደርጉላችሁ የምትፈልጉትን ደግሞ እንዲሁ እናንተም አድርጉላቸው። በዚህ ውስጥ መከባበር ነግሶ ይኖራል። ነገር ግን ይህንን ሕግ ሁሉም ሰው አይረዳውም። በተግባር ማለት ነው። መናገርና መተግበር ይለያያል። ስለዚህ ይህንን ባለማወቅና በተግባር ባለመተርጎም ምክንያት ሰዎች ብዙ አይነት ቃላትን ወደ እናንተ ሊሰነዝሩ ይችላሉ። ቃላት ደግሞ አንዴ ከተሰነዘሩ መልሰው ሊዋጡ የማይችሉ ነገሮች ናቸው። አንዴ ከሰበሩ መልሰው ሊጠግኗቸው የማይችሉ ስለሆኑ፣ መልሰው ሊዋጡ ሊወሰዱ ስለማይችሉ፣ የተተፋ ምራቅ አይላስም እንደሚባለው ማለት ነው። ስለሆኑ እኛ ጠንካራ መሆን አለብን። ሰዎች ባለማወቅ የተለያዩ አይነት ትችቶችን ቢሰነዝሩ እንኳን ምን ማድረግ አለብን? ራሳችንን ማወቅና ጠንካራ ሆነን ከቻልን ማስተማር፣ ካልቻልን ደግሞ አእምሯችንን ሊጎዱ ከሚችሉ፣ አቅማችንን እንዳንጠቀም ቅስማችንን ሊሰብሩ ከሚፈልጉ ሰዎች በጊዜ መሸሽ ያስፈልጋል፣ መራቅ ያስፈልጋል። ከቻል ምን ማለት ማስተማር፣ ፍቅርን ማስተማር፣ ታግሰን ትዕግስትን ማስተማር፣ በትህትና ዝቅ ብለን ትህትናን ማስተማር። ይህንን ካልቻልንስ መሸሽ። ክርስቶስ የሸሸው ለምን ይመስላችኋል? ዓለምን በእጁ የያዘ ጌታችን መድኃኒታችን ኢየሱስ ክርስቶስ ለምን የሸሸ ይመስላችኋል? አንዱ አማራጭ እኮ ስለሆነ መሰደድ እኮ አንዱ አማራጭ ስለሆነ ስደት ፍርሃት አይደለም። በቃ መልካም ነገር ማድረግ የእናንተ ባህሪ ነው ሰዎች እንደመሆናችሁ። ስለዚህ አጸፋ ለመመለስ ከምትታገሉ፣ ከማይሆን ጓደኝነት ጋር ከምትለፉ መሸሽ የተሻለ አማራጭ ነው። አንዳንዴ፣ ሁሌ ግን አትሸሹ። ታግሳችሁ ለማስተማር ጓደኞቻችሁን ለመለወጥ ጣሩ፣ ሞክሩ። እስኪገባቸው ግን ካልሆነ ሽሹ። በነገራችን ላይ ስትጀምሩ በእንቅስቃሴያችሁ ውስጥ ይተቿችሁ የነበሩ ሰዎች በኋላ በውጤታችሁ ይማራሉ፣ ይለወጣሉ። በኋላ ይቅርታ ይጠይቋቸዋል። ነገር ግን እናንተ ጠንካራ ካልሆናችሁ፣ ልባችሁ በቀላሉ የሚሰበር ከሆነ በመጀመሪያው ባደረጉት በሰጧችሁ ምላሽ ተሰብራችሁ ልትወድቁ ትችላላችሁ። እንዲህ እንዳንሆን ሁልጊዜ ይህንን የተናገርኩላችሁን የነገርኳችሁን ቃል በውስጣችሁ ጠብቁት። ብዙ መጽሐፍትን በማንበብ ይሄን ልታገኙ ትችላላችሁ። ብዙ ጊዜ ልትሰሙ ትችላላችሁ። ነገር ግን ተግብሩት። መተግበር ያስፈልጋል። በያላችሁበት ሰላም ይብዛላችሁ። ፈቃዱ መንግስቴ ነኝ። ይህንን channel subscribe ያላደረጋችሁ ከሆነ subscribe አድርጉት። በጣም ብዙ ጠቃሚ ነገሮችን ታገኙበታላችሁ። ባታደርጉም ደግሞ ችግር የለውም። ነገር ግን አለማድረጋችሁ ምንም እንዳልሆነ የምታውቁት subscribe ካደረጋችሁ በኋላ ነው። በእርግጠኝነት subscribe አድርጋችሁ ይህንን ቪዲዮ በማየታችሁ ታተርፋላችሁ። በሕይወታችሁ አንድ ነገር ትጨምራላችሁ። ውሳኔያችሁ የእናንተ ነው። እጅግ አከብራችኋለሁ። ሰላም።